ጤና ይስጥልኝ ተመልካቾቻችን፣ አሁን የምንገኘው ሰሜን ወሎ መቄት ወረዳ ላይ ነው የምንገኘው። በጦርነቱ እንግዲህ አስከፊ ጉዳት ከደረሰባቸው አካባቢዎች አሁን የምንመለከታቸው ናቸው። እንደምታዩት እዚህ እንግዲህ ከፍተኛ ጦርነት የተደረገበት ቦታ በመሆኑ ከኋላ የምታያቸው ቤቶች በሙሉ ሙሉ ለሙሉ የወደሙ ቤቶች ናቸው። እንደምታዩት እንግዲህ ይሄ ሁሉ ባህር ዛፍ በዚህ መልኩ የደረቀውና እንትን ያለው ጦርነት በመደረጉ በጥይት በመሳሪያ እንደዚህ በመሆኑ ነውና እስቲ አብረን እየተንቀሳቀስን የጉዳት መጠኑን የሚያሳይ ቪዲዮ ሙሉ ለሙሉ ነው። እንግዲህ ቤቶች እዚህ ጋር እንደምታዩት ፈርሰዋል። በጣም ብዙ ሰዎች እዚህ አካባቢ ህይወታቸውን ያጡበት ቦታ ነውና ትልቅ መስዋዕትነት የተከፈለበት ብዙ ወገኖቻችንም ያጣንበት ሁኔታ ነው ያለው። በቀጣይ ደግሞ ቪዲዮዎችን እናያለን። ይህ የምትመለከቱት ባህር ዛፍ በሙሉ እንግዲህ በጦርነቱ ምክንያት በጦር መሳሪያ እንደዚህ ውድመት የደረሰበት ነው። አብዛኛው ባህር ዛፍ የደረቀው ይሄ ነው። ይሄ ስለ ባህር ዛፉ ሳይሆን የነበረው የጦርነት ሁኔታ ይህን ያክል አስከፊ ነበርና እዚህ አካባቢ የነበሩ ወገኖቻችን ምን አይነት መከራ ውስጥ እንደነበሩ የሚያሳይ ነው። የኤሌክትሪክ ፖሉን እንደምታዩት ሙሉ ለሙሉ ጉዳት የደረሰበት ነው። ይሄ እንግዲህ በአየር ኃይላችን ጥቃት የደረሰበት የጁንታው ነው። እንግዲህ ይሄ አስከፊ ጦርነት የተደረገበት ቦታ ነው። እንግዲህ እሺ፣ እሺ። ሲረዝም
እሱ ላይ አልመጣችሁም።
አይቼዋለሁ የፈረሱ ቤቶችን።
ቤት ዛፉንም እኮ መንጥሮት ነው ሰው እንደገና ቆጥቁጦ ነው። ባህር ዛፍ ብሎ ስላቆጠቆጠ ነው።
ቤትስ እንደው ብዙ ወድሟል። እያየሁ ነበር እኮ። አዎ አይቻለሁ።
እሱን እንደሱ አድርጎ የገረደደው ዘልቆ የእኛን ቤት ሁሉ ወታደሩ ሁሉ እዚያ ላይ ነው ልቅ ብሎ አሁን እሱ ቀብር እሱን ቀብር አሳየው ነው።
አዎ አይቼዋለሁ። አዎ ቀብሩንም እያየሁ ነበረ።
ስንት ሰው ቀረ። ቤተክርስቲያን አንከድም ራሱ ሀይ ሀይ እንትን እንደውም ሲቸኩል ሰው ያው እንትን ሲቆምበት የኛ ወገን ወታደር ቅበሩልና ሲሉ በየት እንትን ይባል ያኛው
የአካባቢ ህብረተሰብስ ምንድን ነው የደረሰበት ጉዳት?
አካባቢው ያው ከባድ ሲመታው መሞት።
የከባድ መሳሪያው።
አዎ ከባድ ነው። ተባራሪ የሚመታው።
ተባራሪ።
ንብረታችንም ያው ፈራነ ያው የማንሞተው ሰው ኧረ ነፍሴን አውጪ ስንሮጥ ከብት ምንጣጥ እያለ መሞት ነው።
ንብረታችሁ
ግን ስለዚህ አልተች ጥንድ በሬ ራሱ አሁን አይ እንትና የሚባል ሰውዬ ጥንድ በሬ ያላገኘ ያለ ነው።
ሙተውባቸው ማለት ነው።
ሞቷል። ደግሞ እኛ ቀበሌ 021 ቀበሌ ነው የሚባለው 140 ሰው ሞቷል። የዚያው ጊዜ።
140 ሰው እዛ የአካባቢው ህብረተሰብ።
ያው 140 ሰው፣ አንዲት እናት አራት ልጅ
አንድ ቤተሰብ ውስጥ ነው።
አንድ ቤት ያቸው የኔ ጓደኞች 11 11ኛ ይማሩ ነበር አንዴ ጋር ሶስት ሴቶች አንድ ወንድ ልጅ፣ አራተኛ እሷ ይሄን እጇን ቁምጥ ይሄን እንትን እንዳለች ዛሬም ልቅሷንም አላስለቀሰኝ ወገኗን ጓጇ ቀርቷል ራቁቷን የቀረች እንደ ብላ ቤቷ ተፈቶ ዛሬም እሷን ሐኪም ቤት ይዘው ወንድሞቿም የተረፉት ሁለቱ ቢተርፏትም አላስለቀሱም ልቅሷቸው። አንድ ቤት በቀር ሰባት ሰው ይላሉ። ሰባት ሰው ሙስሊሞች ናቸው እንጂ ፈላጭ ሰባት ሰው እንደውም በ8 ቀን ቢገባ ያው እዚያው ውስጥ ጭቃ ሆኖ ነው የሚባል።
እስከ 7 ቀን ድረስ ሬሳውን የሚያነሳ ጠፍቶ ማለት ነው።
አለ እንዲ ሀገር ይሄ ያለውን ፊታችን ያለውን እንዴት ቀብረን ጨርሰ ነው፣ እንዴት ቀብረን ጨርሰ ነው እዚያ እንደርሳለን።
እንደው የተደረገላችሁ ታዲያ አሁን ቢያንስ ቤተሰቦቻቸው ለሞቱባቸው፣ ቤት ንብረት ለወደመባቸው የተደረገ ድጋፍ አለ?
ገና ነው አለ የሚባለው ገና ነው። የደረሰ
በወሬ ደረጃ ነው እንጂ የደረሰ ነገር የለም። እዚህ መቄት ወረዳ ነው አይደል? ይሄ ልዩ ስሙ ማን ይባላል?
ይሄ ዳንዴ በር።
ዳንዴ በር ይባላል።
ይሄኛው ያው ይሄና ይሄን ተፈካክረው አይደል የተታኮሱ። እሱ አሁን ብከድ በሱ ባፋፉ ብከድ ሌላ ነው። ባህር ዛፉ ያው እንደተንጨመረረ ነው። ይሄ አዮ መድኃኒዓለም ይባላል። ይሄ ደግሞ እንዲህ ጎን ያለው በቅሎ ጉማሬ።
በዛ በብዛት የሞቱበት ነዋሪዎች አሉኝ ማን ነው የሚባለው ቀበሌው?
0021።
021። ስንት ሰው ነው የሞተው ነው ያሉኝ?
140 ሰው።
140 ሰው።
ወረዳው መጥቶ ነው ያው ሲያጠናቅቅ የሞተና ያለን ድምር ንገሩን እያለ ጉዳት የደረሰበት ምናምን ብሎ 140 ሰው ሞቷል ነው ብሎ ወረዳው ሲነግረን ነው። እኛ ሳናውቀውም እንዲሁ ያው የሞቱትን ዝም ብለን እከሌም እንዲህ ብላ ስንት ሆና ሞተ፣ እከሌም ሶስት ሆና ነው የምንለው። ግን የማናውቀውን ሁላ ወረዳው ደምሮ ሲነግረን 140 ህዝብ እኛ ቀበሌ ሞቶብናል ብሎ ወረዳው ነው ያስተዋወቀን እንጂ እኛ